ጨቅላ ህጻናት ከእርግዝና ጊዜያቸው ጀምሮ እስከ ቀዳማዊ የልጅነት ዘመናቸው በአካልና በአእምሮ ዳብረው እንዲያድጉ መሰረታዊ የአመጋገብ ስርዓት ሊሟላላቸው እንደሚገባ የዘርፉ ምሁራን ያስረዳሉ። ይህን ታሳቢ በማድረግም የአዲስ አበባ ከተማ አስተዳደር በ2012 ዓ.ም. የቀዳማዊ የልጅነት ጊዜ ላይ የሚገኙ ህጻናትን ተጠቃሚ የሚያደርግ ፕሮጀክት ይፋ ማድረጉ ይታወሳል። የዚህ ፕሮጀክት አንድ አካል የሆነና የገቢ መጠናቸው ዝቅተኛ ለሆኑ ነፍሰ ጡርና አጥቢ እናቶችን ጨምሮ እድሜያቸው እስከ 3 ዓመት ለሆኑ ህጻናት የአልሚ ምግብ ቀጥታ ድጋፍ እንዲያገኙ የሚያስችል የፊርማ ስምምነት ከተለያዩ ባለድርሻ አካላት ጋር ማከናወኑ ይታወሳል። መርሃ ግብሩ መንግስት በጀመረው ሰው ተኮር የተለያዩ ፕሮጀክቶች ውስጥ በአእምሮና በአካል የበለጸገ ትውልድን ለመፍጠር እንደሚያግዝ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀኔሽ ንጉስ ተናግረዋል።
የሰው ልጅ አይምሮ እስከ 80% ድረስ ያለው እድገቱን የሚጨርሰው ከ3 ዓመት በፊት ነው። ከዛ በኋላ የምንሰራው 20% ላይ ነው ማለት ነው። ስለዚህ 80% develop ያልሆነ ልጅ በሚቀጥለው life ላይ በጣም challenged ይሆናል። ነገር ግን በዚህ እድሜያቸው የሚገባውን አልሚ ምግብ፣ የሚገባውን ፍቅርና እንክብካቤ ግን ቢያገኙ፣ ትኩረት ቢያገኙ ስኬታማ የመሆን chance ኣቸው በጣም ከፍተኛ ነው።
መርሃ ግብሩ በከተማዋ በሚገኙ 11ዱም ክፍለ ከተሞች የገቢ መጠናቸው ዝቅተኛ ናቸው ተብለው በተለዩ 9099 ዜጎችን ለመጀመሪያ ዙር ተጠቃሚ በማድረግ እንደሚጀምርም ኃላፊዋ ተናግረዋል።
ነፍሰ ጡሮች፣ አጥቢ እናቶች፣ ልጆቻቸው ከ3 ዓመት ህጻናት በታች የሆኑ ልጆችን ያላቸው ናቸው ማለት ነው። ይሄ ግን በከተማችን ውስጥ በጣም ከፍተኛ ቁጥር አለ። ይሄን ተደራሽ በአንድ ጊዜ ማድረግ አይቻልም። ግን ለማስጀመር system ኡ created ሆኖ እንዲቀጥል ለማድረግ እንደ መነሻ ከ11ዱም ክፍለ ከተማ በእያንዳንዱ ወረዳ ያሉ የጽህፈት ቤት፣ የሴቶች ህጻናትና ማህበራዊ ጽህፈት ቤት expert ኦች በመታገዝ የእውነት አቅም ገቢ እንደሌላቸው የተረጋገጡትን በመለየት የመጀመሪያው ዙር ላይ 9099 እናቶች ወይም እርጉዝ የሆኑ ወይም ደግሞ ከ3 ዓመት በታች ህጻናት ልጆች ያሏቸው ተጠቃሚ ይሆናሉ ማለት ነው።
የመርሃ ግብሩ ተጠቃሚ ዜጎችም የሚሰጣቸውን ኩፖን በመያዝ በየክፍለ ከተማው በተመረጡ የህብረት ስራ ማህበራት ሱቆች በመገኘት አገልግሎቱን እንዲያገኙ የሚያስችል ዝግጅት መደረጉንም ዶክተር ሀና ጠቁመዋል።
ባሉበት ተደራሽ ለማድረግ ምንድን ነው የተደረገው? በ11ዱም ክፍለ ከተማ ላይ ሁለት ሁለት የሸማች ሱቆችን መርጠናል ማለት ነው። እነዚህን የምንፈልጋቸውን አልሚ ምግቦች ሊይዙልን የሚችሉ ለእነዚህ ለተመረጡት እናቶች ኩፖን እንሰጣቸዋለን። ስለዚህ ያንን ኩፖናቸውን በመያዝ ለወር የሚበቃቸውን የተበጀተውን የአልሚ ምግብ መጠን ሄደው መውሰድ ይችላሉ ማለት ነው።
መርሃ ግብሩ የታለመለትን ዓላማ እንዲያሳካም ተገቢውን ክትትልና ቁጥጥር ይደረጋል ያሉት ኃላፊዋ፣ ተጠቃሚዎቹም በመርሃ ግብሩ ላይ ተገቢውን ግንዛቤ እንዲኖራቸው መደረጉንም ጠቁመዋል።
እነዚህ ሱቆች ግን ማቅረባቸውን በየጊዜው supervision team አለን ማለት ነው። ደርሷል ወይ? እሱ ብቻ አይደለም። እናቶቹ ከወሰዱ በኋላ እንዲሸጡት አንፈልግም። ለእነሱ የግንዛቤ ማስጨበጫ parental coaching አድርገናል። ምንድነው ለምንድነው የሚያስፈልገው ምግቡን ማቅረባችን ለልጆቻቸው መብላታቸው ምንድነው የሚያስፈልገው የሚለውንም የግንዛቤ ማስጨበጫ ሰርተናል። ወደፊትም እየሰራን ነው የምንቀጥለው።
ለመርሃ ግብሩ ማስፈጸሚያ የከተማ አስተዳደሩ 40 ሚሊዮን ብር በጀት የያዘ ሲሆን በመጀመሪያው ዙር 15 ሚሊዮን ብር ወጪ እንደሚደረግም ኃላፊዋ ጠቁመዋል።